الرحمن الرحيم. الحمد لله رب العالمين، حمدا يليق بجلاله وعظيم سلطانه، حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا وارضاه، والصلاة والسلام الأتمان الأكملان على أشرف خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚህ ፕሮግራም ታዳሚያን እንደምን ከርማችኋል? እንደምን ሰንብታችኋል? አላህ ሁላችሁንም ባያላችሁበት በኸይር ነገር ላይ ኸይር የሚገጥመውና ኸይር የሚሰራ ሰው አላህ ስብሓነሁ ወተዓላ ያድርገን። በአላህ ስብሓነሁ ወተዓላ ፍቃድ የእሱ መገጠም ከሆነ ኢንሻአላህ ከዚህ ፕሮግራም ጀምሮ ቁርአንን በተጅዊድ እንቅራ በሚል ርዕስ ቁርአን በተጅዊድ መቀራት እንዳለበት፣ ተጅዊድ ምንድነው? ተጅዊድ ለምን አስፈለገ? ቁርአንን በተጅዊድ መቅራትስ ፋይዳው ጥቅሙ ምንድነው? የሚለውን ነገር እያነሳንና የተጅዊድ አሕካሞችንም እያነሳን እየተማማርን የምንቆይ ይሆናል ማለት ነው። ኢንሻአላህ ዛሬ ቀጥታ ወደ ተጅዊድ ከመግባታችን በፊት ቁርአን መቅራት ያለው ፈድል ምንድነው? ቁርአን መማር ያለው አጅር ምንድነው? እንዲሁም ደግሞ ቁርአንን በተጅዊድ መማር ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውታል? አንድ ሰው ቁርአን ሲቀራ ተጅዊድን ጠብቆ የሚቀራ ሰውና ተጅዊድ ሳይጠብቅ የሚቀራ ሰው አንድ ነው ወይስ የተለያዩ ናቸው የሚለውን ነገር ባጭሩ ለማየት እንሞክራለን ኢንሻአላሁ ተዓላ። በመጀመሪያ ደረጃ ማወቅ የሚገባን ነገር ቁርአን ብሎ ማለት የአላህ ሱብሓነሁ ወተዓላ ንግግር ነው። ከቁርአን የበለጠም ኪታብ የለም፣ ከቁርአን የበለጠም ትምህርት የለም ማለት ነው። ስለዚህ ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ ውስጥ በላጭ ሰው ብሎ ማለት፣ ትልቅ ሰው ብሎ ማለት፣ የተከበረ ሰው ብሎ ማለት ቁርአንን ተምሮ ቁርአንን ቀርቶ ያስቀራ ሰው ነው፣ ያስተማረ ሰው ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ አሽረፉል ዑሉም ነው። ቁርአንን መማር ትልቅ ዒልም ነው፣ ትልቅ ቦታ ሊሰጠው የሚገባ ነው። ነገር ግን ከአንዳንድ ሰው የምንሰማው ነገር አለ። ቁርአንን አስቀራ፣ ቁርአንን አስተማር ሲባል ሌላን ነገር ማስተማርን የሚያስቀድም ወይ ደግሞ የሚፈልግ ሰው አለ። ላ፣ ይህ ስህተት ነው ማለት ነው። አንድ ሰው የቁርአን አስተማሪ ማለት መባሉ ራሱ ትልቅ ሸረፍ ነው፣ ትልቅ ደረጃ ነው ማለት ነው። ስለዚህ በላጭ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ቁርአንን ቀርቶ ያስቀራ ሰው ከሱ የበለጠ ሰው የለም፣ ከሱ የሚበልጥ ሰው የለም ማለት ነው። ስለዚህ የቁርአን ጓደኛ፣ የቁርአን ሳሂብ፣ ከቁርአን ጋር ሁሌም ግንኙነት የሚያደርግ ሰው ደግሞ የተከበረ ሰው ነው፣ ትልቅ ቦታ የተሰጠው ሰው ነው ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአንን ቅሩ፣ ሁሌም ከቁርአን ጋር ጓደኛ ሁኑ፣ ሁሌም ቁርአንን አንብቡት። እሱ ለባልተቤቱ ጓደኛ አድርጎ ለያዘው ሰው የውመል ቂያማ ዕለት ሸፊዕ ሆኖ ይመጣል፣ አስታራቂ ሽማግሌ ሆኖ ይመጣል። አላህ ፊት ቆሞ ይመሰክርለታል ማለት ነው። አላህ ፊት ቆሞ ጌታዬ ሆይ ይህ ሰው ሲቀራኝ ነበረ፣ ይህ ሰው ሲማረኝ ነበር ብሎ ይህ ቁርአን ራሱ አፍ አውጥቶ ይናገራል አላህ Subhanahu Wa Ta'ala ፊት ለፊት ማለት ነው። ስለዚህ ቁርአንን መቅራት፣ ቁርአንን መማር ይህ አጅር አለው፣ ይህ ምንዳ አለው ማለት ነው። እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቁርአንን ቀርቶ በባዶ የሚመለስ የለም። ቁርአንን አንብቦ በባዶ የሚመለስ የለም። ያ ሰው ቁርአንን ሲቀራ በመቅራቱ ጎበዝም ይሁን እየከበደውም ይቅራ፣ ያ ሰው የቁርአንን ቀርቶ በባዶ አይመለስም። ነገር ግን ክፍያቸው የተለያየ ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሉ አልማሂሩ ቢልቁርአን፣ በቁርአን ጎበዝ የሆነ ሰው፣ በደንብ ቁርአንን የሚቀራ ሰው፣ አሕካሙን ጠብቆ ህግጋቱን ጠብቆ ስርዓቱን ጠብቆ እንደወረደው የሚቀራ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም መዓ ሰፈረቲል ኪራሚል በረራ፣ የእሱ ምድቡ ከመላኢካዎች ጋር ነው። ቁርአንን በደንብ መቅራት የሚችል ሰው፣ ተጅዊዱን ጠብቆ ህግጋቱን ጠብቆ መቅራት የሚችል ሰው፣ በቅራት ላይ ጎበዝ የሆነ ሰው የሱ ምድቡ ከመላኢካዎች ጋር ነው፣ ደረጃው ከመላኢካዎች ጋር ነው ማለት ነው። እንዲሁም ደግሞ ቁርአንን እየቀራ እየከበደው የሚቀራ ሰው፣ አሕካሙ እየከበደው ቅራት አቀራሩ እየከበደው የሚቀራ ሰው ደግሞ አሉ ለሱ ሁለት አጅር አለው። ሁለት አጅር ያገኛል እሱ ሰውዬ። አንደኛ የቀራበትን አጅር ያገኛል። አንድ ሰው ቁርአንን ሲቀራ የሚያገኘው አጅር ምንድነው የሚለውን ነገር እናያለን ኢንሻአላህ፣ እሱን እንደርስበታለን። የቀራበትን አጅር ያገኛል አንድ። በሁለተኛ ደረጃ ደግሞ አልተወውም ብሎ እየደከመው ማለት ነው። አልተወውም ብሎ መቅራቱ ራሱ ሌላ አጅር ያስገኝለታል ማለት ነው። ስለዚህ ሁለት አጅር ያገኛል። አላህ Subhanahu Wa Ta'ala ዘንድ ሁለት አጅር ይጻፍለታል። ማን? ቁርአን እየቀራ እየከበደው የሚቀራ ሰው ማለት ነው። ስለዚህ በቁርአን ጎበዝም ይሁን እየከበደውም የሚቀራ ሰውም ይሁን ያ ሰውዬ እነዚህ ሁለቱም ሰዎች ከአላህ Subhanahu Wa Ta'ala ዘንድ የሚከፈላቸው አጅር ቢኖር እንጂ የሚሰጣቸው ነገር ቢኖር እንጂ በባዶ አይመለሱም አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህም ቁርአን የመቅራት አጅሩ ነው፣ ምንዳው ነው። በዜሮ የሚመለስ ሰው የለም ማለት ነው። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም ይላሉ መን ቀራ ሐርፈን ሚን ኪታቢላሂ ፈለው ሐሰና والحسنة بعشر أمثالها لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف አሉ ነብዩ አለይሂ ሰላቱ ወሰላም። ቁርአንን ያነበበ ሰው፣ ቁርአንን የቀራ ሰው አንዲትን ፊደል ማለት ነው፣ ቃል ሳይሆን አንዲትን ፊደል ያነበበ ሰው አሉ ለሱ ሐሰና አለው፣ ከአላህ Subhanahu Wa Ta'ala ዘንድ የሚከፈለው ምንዳ አለው፣ አጅር አለው። ይህ አጅር ደግሞ ቢዐሽሪ አምሳሊሃ በ10 እጥፍ ነው የሚመለሰው። በአንድ ብቻ አንድ ፊደል አንብበሃል አንድ አጅር ይጻፍልሃል? ላ አይደለም። አንድ ፊደል ስታነብ 10 ሐሰና ይጻፍልሃል፣ 10 ምንዳ ማለት ነው። ቢዐሽሪ አምሳሊሃ አሊፍ ላም ሚም የሚለውን እኔ እንደ አንድ ሐርፍ እንደ አንድ ፊደል አልቆጥርም አሉ ነብዩ አለይሂ ሰላቱ ወሰላም። ለምን? አሊፍ ራሱን የቻለ ፊደል ነው። ላም ራሱን የቻለ ፊደል ነው። ሚም ራሱን የቻለ ፊደል ነው። ስለዚህ አንድ ሰው አሊፍ ላም ሚም ብሎ ሲቀራ 10 ሐሰና ሳይሆን የሚያገኘው 30 ሐሰና አላህ Subhanahu Wa Ta'ala ዘንድ ይጻፍለታል ማለት ነው። 30 ምንዳ፣ 30 አጅር፣ አላህ ለፈለገው ደግሞ ይጨምርለታል እስከ 700 ከዚያም በላይ አላህ Subhanahu Wa Ta'ala አጅር ይጽፍለታል ማለት ነው። ስለዚህ ይህንን ቁርአን ማንበብ ይህን ቁርአን መቅራት ትልቅ አጅር አለው፣ ትልቅ ምንዳ አለው። በተለይ ደግሞ መማማሩ ማለት ነው። በትክክል እንደተወረደው ለመቅራት ከፈለግን ማለት ነው። አላህ Subhanahu Wa Ta'ala እንደሚፈልገው ነቢዩ ዓለይሂ ሰላቱ ወሰላም ሲቀሩት እንደነበሩት፣ ሰሃቦች ሲቀሩት እንደነበሩት፣ ትላልቅ ዑለሞች ሲቀሩት እንደነበሩት በትክክል ለመቅራት አህካሙን መማር አለብን፣ አህካሙን ማወቅ አለብን። አላህ Subhanahu Wa Ta'ala ቁርአን በመቅራት ላይ ሲያዘን ትክክለኛ አቀራርን መቅራት እንዳለብንም ያዘናል አላህ Subhanahu Wa Ta'ala። ወረትሊል ቁርአና ተርቲላ አላህ Subhanahu Wa Ta'ala ቁርአንን መቅራትን ቅራው ይላል አላህ Subhanahu Wa Ta'ala። መቅራትን ቅራው ማለት ምንድነው? በትክክል እንደተወረደው ማለት ነው። በትክክል አላህ እንደተናገረው፣ አላህ እንደሚፈልገው ትክክል የአላህን ንግግር ራሱን ቁጭ ለማድረግ አህካሙን ህግጋቱን መማር ያስፈልገናል፣ ማወቅ አለብን ማለት ነው። ይህን ለመማር የሚተጋ ሰው ደግሞ፣ ይህን ለመማር የሚጣጣርና የሚለፋ ሰው ደግሞ በዚያው ልክ አጅሩም እንደዚያው ነው ማለት ነው። አላህ Subhanahu Wa Ta'ala ዘንድ የሚከፈለው አጅር የሚሰጠው ነገር ትልቅ ነገር ነው ማለት ነው። በዚያው መንገድ ደግሞ የቁርአን ጓደኛ ሆነ ማለት ነው። የቁርአን ሳሂብ ሆነ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? ይህ ቁርአን ብሎ ማለት አሉ ይህ እናንተ የምታነቡት ይህ ቁርአን ብሎ ማለት ጠረፉሁ ፊ የዲላህ አንድ ጫፉ በአላህ እጅ ነው ያለው ነው። አንድ ጫፉ የቁርአን አንድ ጫፉ በአላህ እጅ ነው ያለው፣ አንዱ ጫፉ ደግሞ በባሪያዎቹ እጅ ውስጥ ነው ያለው። አንድ ጫፉ በአላህ እጅ፣ አንድ ጫፉ ደግሞ በባሪያዎቹ እጅ ውስጥ ነው ያለው። ይህ ማለት ምንድነው? አንድ ሰው የቁርአን ጓደኛ የሆነ ሰው ከአላህ ጋር ያለው ግንኙነት ጠንካራ ነው ማለት ነው። ገመዱ ተያይዟል ማለት ነው። አንድ ጫፉ በአላህ እጅ፣ አንድ ጫፉ በሱ እጅ ከሆነ ገመዱ በአላህ Subhanahu Wa Ta'ala ጋር ከአላህ ጋር ያለው ግንኙነት በጣም ጠንክሯል ማለት ነው። ስለዚህ ይህም ሌላ ፈድል ነው፣ ሌላ ደረጃ ነው። ስለዚህ ይህንን ቁርአን መቅራቱ መማማሩ ትልቅ ፈድል ትልቅ ምንዳ ያለው ነገር ስለሆነ እያንዳንዳችን ማለት ነው በየቤታችንም ይሁን በየመሳጅዱም ይሁን በተለያዩ ቦታዎች ላይ ይህን ቁርአን ለመማማር መጣጣር ይኖርብን ማለት ነው። መጀመሪያ ቁርአን እንማረው፣ ቁርአን እንወቀው። ከዚያ በኋላ ሌላ ኪታብ ማስከተል ይቻላል። ሌላ ኪታብ ይደረስበታል። ሌላ ኪታቦችን ብናያቸውም ከቁርአን የተወሰዱ ናቸው። ስለ ቁርአን ነው የሚያስተምረው፣ ስለ ሐዲስ ነው የሚያስተምረው። ስለዚህ በመጀመሪያ ደረጃ ማወቅ ያለብን መማር ያለብን ይህ አላህ Subhanahu Wa Ta'ala ንግግር የሆነውን ትልቁን ቁርአን ነው። ኢነ ሃዘል ቁርአነ የህዲ ሊለቲ ሂየ አቅወም። አላህ Subhanahu Wa Ta'ala በንግግሩ ይህ ቁርአን ብሎ ማለት ቀጥተኛ መንገድን ይመራል። ቀጥተኛ መንገድ ለመማር ለመመራት ይህን ቁርአን ሳሂብ ማድረግ አለብን። ይህን ቁርአን ጓደኛ ማድረግ አለብን እንጂ ቁርአንን ሳንማር፣ ቁርአንን ሳናውቀው ሌላ ቦታ መግባት አይኖርብንም። ኢንሻአላህ የአላህ ፍቃድ ከሆነ በሐቂቃው በእውነታው ይህ ቁርአን ምን ይመስላል፣ እንዲሁም ደግሞ እንዴት ነው መቀራት ያለበት፣ አሕካሙ ህግጋት ውስጥ ምንድን ነው የሚለውን ነገር ተራ በተራ የምንመለከት ይሆናል። ለዛሬው ኢንሻአላሁ ተዓላ እዚህ ላይ ለመቋጨት እሞክራለሁ። አላህ ስብሓነሁ ወተዓላ በሚቀጥለው ፕሮግራም ላይ በሰላም ያገናኘን እያልኩኝ እዚህ ጋር እሰናበታችኋለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።